Kroos is a legend. He's a legend. He's doing really well. He's still in great condition, physically, mentally.
Ronaldo to the right, Toni Kroos! Oh, it's a glorious goal! A top corner finish.
From distance, oh, an absolute hammer goal from Toni Kroos.
Once more, Kroos! Oh, what a goal! What a superb strike! The ball taken beautifully by Toni Kroos.
ሳናስተውለው የጨዋታውን ወሳኝ አጋጣሚ መፍጠር ይችላል። ሳይጋጭ የተጋጣሚን የሰመረ እንቅስቃሴ ይሰብራል። ሳይፋለም የአካል ብቃት አቅሙን ያሳየናል። ተመልከቱ ብሎ ሳያውጅ ብቻውን እንደቆመ ሐውልት ይታያል። ደጋግማችሁ እያያችሁ እንዴት ሆነ ብላችሁ የምትጠይቁትን የኳስ ስርጭት ወደ ፈለገው ተጫዋች በተመተረ ስሌት ያደርሳል። ተጋጣሚዎቹ አንዲት የመተንፈሻ ቦታ ከሰጡት ደግሞ እንደ ሮኬት በሚተኮስ ምት ከርቀት ምርጥ ጎል ያስቆጥራል። ተቃራኒዎቹ እንዳይቀርቡትም እንዳይሸሹትም ሆነው እንዲወላውሉ የሚያደርግ የማይተነበይ ቅዠት የሆነ ኮከብ፣ ጠንካራ ሰራተኛ፣ ፍጹም እንደረጋ ማዕበል ጥሞናውን በእንቅስቃሴ ውስጥ የማያጣ፣ የማይሸበር፣ ከእሱ ጋር የሚጫወቱት ሁሉ በእሱ መኖር ምክንያት ችሎታቸውን እንቅስቃሴያቸውን የሚያሰምር፣ ብትፈልጉ ከአማካዮች ጀርባ አለዚያም ከአማካይ መስመር ፊት ወደ ሜዳው ጠርዝ ጠጋ ብታደርጉት ወይም ደግሞ በ4-4-2 አሰላለፍ ከሳጥን ሳጥን እንዲጫወት ኃላፊነት የምጥሉበት፣ 60 ጨዋታ ቢጫወት 58ቱ ላይ ከልክ ሳይወርድ የምታገኙት ያልተዘመረለት የዘመናችን የእግር ኳስ የመሃል ሜዳ ምልክት። ይህ የቶኒ ክሩስ ታሪክ ነው። ትሪቡን የኮከቦች ገጽ።
Kroos with the shot. Oh, and Toni Kroos with the goal. It's taken barely 3 minutes for Real Madrid to score.
አንዳንድ ተጫዋቾች ማንንም አይመስሉም። ራሳቸው ሚዛን፣ ራሳቸው ማንጸሪያ፣ ራሳቸው የኃላፊነት መለኪያ ናቸው። ቶኒ ክሩስ በእግር ኳስ የራሳቸውን መልክ ፈጥረው እንደ brand ከሚቆጠሩት መካከል ነው። ኳስ የሚያምርበት በጨዋታ ሳይታይ የሚጎላ፣ ታታሪ ግን የማይነገርለት፣ ባለተሰጥኦ ግን መነጋገሪያ ለመሆን ጊዜ የሚፈጅ። ታዋቂው ጸሐፊ ጆናታን ዊልሰን ቶኒ ክሩስ ሪያል ማድሪድን ሲለቅ ማድሪድ ክርስቲያኖ ሮናልዶን፣ ሰርጂዮ ራሞስን፣ ሉካ ሞድሪችን፣ ማርሴሎን አለዚያም ካሪም ቤንዜማን ለመተካት ካደረገው ወይም ከሚያደርገው ጥረት በላይ ዋጋ ይጠይቀዋል ብሎለታል። በእግር ኳስ ዘመኑ በመጀመሪያዎቹ ጊዜያት በጀርመን በልኩ አልተደነቀም። በስፔን ግን ቢያንስ አልማዝን አይተው በሚለዩት ማድሪዶች ቤት ክብር አግኝቷል። በክለቡ ታሪክ ካለፉ የምንጊዜም ምርጥ የአማካይ ስፍራ ተጫዋቾች ተርታ ስሙን በክብር አስቀምጧል። በመጨረሻ ሁሉም ነገር አልሰምር ያላት ሀገሩ ጀርመን ለ2024 የአውሮፓ ዋንጫ ጫማውን ካስቀመጠበት ወልውሎ እንዲመለስ ያላንተ አይሆንም ብላ ጥሪ ያደረገችለትን የተረጋጋውን አማካይ በትሪቡን መመልከታችንን እንቀጥላለን።
Ronaldo to the right, Toni Kroos! Oh, it's a glorious goal! A top corner finish.
From distance, oh, an absolute hammer goal from Toni Kroos.
Once more, Kroos! Oh, what a goal! What a superb strike! The ball taken beautifully by Toni Kroos.
ሳናስተውለው የጨዋታውን ወሳኝ አጋጣሚ መፍጠር ይችላል። ሳይጋጭ የተጋጣሚን የሰመረ እንቅስቃሴ ይሰብራል። ሳይፋለም የአካል ብቃት አቅሙን ያሳየናል። ተመልከቱ ብሎ ሳያውጅ ብቻውን እንደቆመ ሐውልት ይታያል። ደጋግማችሁ እያያችሁ እንዴት ሆነ ብላችሁ የምትጠይቁትን የኳስ ስርጭት ወደ ፈለገው ተጫዋች በተመተረ ስሌት ያደርሳል። ተጋጣሚዎቹ አንዲት የመተንፈሻ ቦታ ከሰጡት ደግሞ እንደ ሮኬት በሚተኮስ ምት ከርቀት ምርጥ ጎል ያስቆጥራል። ተቃራኒዎቹ እንዳይቀርቡትም እንዳይሸሹትም ሆነው እንዲወላውሉ የሚያደርግ የማይተነበይ ቅዠት የሆነ ኮከብ፣ ጠንካራ ሰራተኛ፣ ፍጹም እንደረጋ ማዕበል ጥሞናውን በእንቅስቃሴ ውስጥ የማያጣ፣ የማይሸበር፣ ከእሱ ጋር የሚጫወቱት ሁሉ በእሱ መኖር ምክንያት ችሎታቸውን እንቅስቃሴያቸውን የሚያሰምር፣ ብትፈልጉ ከአማካዮች ጀርባ አለዚያም ከአማካይ መስመር ፊት።
ወደ ሜዳው ጠርዝ ጠጋ ብታደርጉት ወይም ደግሞ በ4-4-2 አሰላለፍ ከሳጥን ሳጥን እንዲጫወት ኃላፊነት የምጥሉበት፣ 60 ጨዋታ ቢጫወት 58ቱ ላይ ከልክ ሳይወርድ የምታገኙት ያልተዘመረለት የዘመናችን የእግር ኳስ የመሃል ሜዳ ምልክት። ይህ የቶኒ ክሩስ ታሪክ ነው። ትሪቡን የኮከቦች ገጽ።
Kroos with the shot. Oh, and Toni Kroos with the goal. It's taken barely 3 minutes for Real Madrid to score.
አንዳንድ ተጫዋቾች ማንንም አይመስሉም። ራሳቸው ሚዛን፣ ራሳቸው ማንጸሪያ፣ ራሳቸው የኃላፊነት መለኪያ ናቸው። ቶኒ ክሩስ በእግር ኳስ የራሳቸውን መልክ ፈጥረው እንደ brand ከሚቆጠሩት መካከል ነው። ኳስ የሚያምርበት በጨዋታ ሳይታይ የሚጎላ፣ ታታሪ ግን የማይነገርለት፣ ባለተሰጥኦ ግን መነጋገሪያ ለመሆን ጊዜ የሚፈጅ። ታዋቂው ጸሐፊ ጆናታን ዊልሰን ቶኒ ክሩስ ሪያል ማድሪድን ሲለቅ ማድሪድ ክርስቲያኖ ሮናልዶን፣ ሰርጂዮ ራሞስን፣ ሉካ ሞድሪችን፣ ማርሴሎን አለዚያም ካሪም ቤንዜማን ለመተካት ካደረገው ወይም ከሚያደርገው ጥረት በላይ ዋጋ ይጠይቀዋል ብሎለታል። በእግር ኳስ ዘመኑ በመጀመሪያዎቹ ጊዜያት በጀርመን በልኩ አልተደነቀም። በስፔን ግን ቢያንስ አልማዝን አይተው በሚለዩት ማድሪዶች ቤት ክብር አግኝቷል። በክለቡ ታሪክ ካለፉ የምንጊዜም ምርጥ የአማካይ ስፍራ ተጫዋቾች ተርታ ስሙን በክብር አስቀምጧል። በመጨረሻ ሁሉም ነገር አልሰምር ያላት ሀገሩ ጀርመን ለ2024 የአውሮፓ ዋንጫ ጫማውን ካስቀመጠበት ወልውሎ እንዲመለስ ያላንተ አይሆንም ብላ ጥሪ ያደረገችለትን የተረጋጋውን አማካይ በትሪቡን መመልከታችንን እንቀጥላለን።
Precision. Laser guided from the German. That is a classic Toni Kroos goal.
Toni Kroos, va a pegar Toni Kroos, dispara Toni Kroos.
በቀድሞ ምስራቅ ጀርመን ግሪፍስዎልድ ተወለደ። ጥር 4 1990 በከተማዋ ስም በተሰየመው ግሪፍስዎልድ ኤፍሲ በ7 ዓመቱ እግር ኳስን መጫወት ጀመረ። 12 ዓመት ሲሞላው ሃንሳ ሮስቶክን ተቀላቀለ። በዚያ ሳለ የጀርመኑ ገናና ክለብ ባየር ሙኒክ ተመለከተው። በሺዎች የሚቆጠር ኪሎ ሜትር ከምስራቅ ወደ ምዕራብ ለእግር ኳስ ፍቅርና የሕይወት መስመር ጥሪ ተጓዘ። ምንም እንኳ የተረጋጋና ባለተሰጥኦ ቢሆንም በባየር ሙኒክ ሰብሮ መግባት ከበደው። በባየር ሙኒክ የመሰለፍ ዕድል ማጣቱም ያበሳጨው ጀመር። በኋላም ወደ ባየር ሊቨርኩሰን በውሰት ተላልፎ ተሰጠ። ምንም እንኳ በማያቋርጥ የተሳካ የኳስ ስርጭቱ ጨዋታዎች ላይ ለመጉላት ቢሞክርም በጀርመን የአጨዋወት ስልቱ ሊወደድለት አልቻለም። በጀርመን ባህል የሚታወቁ ተፋላሚ፣ ከሳጥን ሳጥን የማያርፉ አማካዮችን አይመስልም በሚል የጀርመን እግር ኳስ ተንታኞች አጨዋወቱን ደጋግመው ተቹት። ቶኒ ክሩስ ግን ጊዜውንና አጨዋወቱን የሚቀበል ታዳሚና የእግር ኳስ ባህል ይናፍቅ ነበር። Pass master ኦችን፣ የኳስ ስርጭት ባለክህሎቶችን የሚያደንቀው የስፔን እግር ኳስ ባህል የክሩስ መተንፈሻ ሆነ። ከዚህ በኋላ የሚመጣው ታሪክ ሆነ።
Dentro del área, le enseña el desmarque por fuera que le abre terreno.
Qué buena.
Pasar Casemiro para Kroos, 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 le pega con la zurda.
For him to run into, Bale to his right. Still Vinicius pulls it back for Toni Kroos. Kroos goes for the chip. Oh, Toni Kroos.
ማድሪድ በጣም ስሜታዊ የሆኑና የስኬት ፍላጎታቸው የማይበርድ ደጋፊዎች ክለብ ነው። የማድሪድ ደጋፊዎች መሀል የላቸውም። ወይ በጣም በስሜት ጣሪያ የደረሱ ናቸው፣ አለዚያ ደግሞ ምንም የማያስደስታቸው፣ ስሜታቸው ከዝምታ በታች የሆኑ ናቸው። እኔ ደግሞ ከእነሱ እለያለሁ። ስሜታዊ አይደለሁም። ለሁሉም ነገር መሀሉ ላይ መቀመጥን የምመርጥ ነኝ። ስለ ክለቡ በጋዜጣም በኢንተርኔትም ከሚጻፉ ጽሑፎች ራሴን አገላለሁ። ውጤት ሲጠፋም ሆነ ብዙ ሲሳካልን በስሜት ጭልጥ ብዬ አልሄድም። የሕይወቴ ቁልፍ መርሆች ጠንክሮ መስራትና መረጋጋት ናቸው። ስናገረው ቀላል ሊመስል ይችላል። ቤት በሳት በሚነድበት ሰዓት እንኳ በእርጋታ ማሰብን የመምረጥ ክህሎት አለኝ የሚለው ቶኒ ክሩስ የማድሪዶች የኃያልነት ዘመን እንዲመጣ ቁልፍ ሰው ሆነ። ከጀርመን ጋር የዓለም ዋንጫን በብራዚል ምድር ካነሳ በኋላ ማድሪዶች ወደ ሳንቲያጎ ቤርናባው ጠለፉት። የላሊጋ ተደጋጋሚ ክብሮች፣ የቻምፒየንስ ሊግ የአራት ጊዜ ድሎች ሲፈጠሩ ከሉካ ሞድሪች እና ካዝሜሮ ጋር የዓለማችንን ምርጥ የአማካይ መስመር ጥምረት ፈጠረ። በወጥነት ድንቅ አቋም ማሳየት የተለየ ክህሎቱ ነው። በቻምፒየንስ ሊግ የፍጻሜ ጨዋታ እንኳ ልቡ ደንገጥ የማይልበት ምክንያቱ በየትኛውም ጨዋታ ራሱን ማሳየትና ጎልቶ መውጣት በጣም ቀላል ተግባር ነው ብሎ ማመኑና ማድረጉ ነው። የመጀመሪያ የኳስ ንክኪው፣ ተጋጣሚውን ሚዛን የሚያስቱ የወደፊት ኳሶቹም፣ የኳስ ስርጭቱ እርግጠኝነትና ትክክለኝነት በየትኛውም አይነት ፍልሚያ አይክዱትም። ይህ በዚህ ትውልድ ከታዩ ምርጥና የተለያዩ አማካዮች መካከል አንዱ እንዲሆን አደረገውም።
This is Toni Kroos, and he's gone in for a beauty.
Bayern Munich's German international Toni Kroos is a scorer of great goals.
Gotta go from distance. Oh, that's a goal! That's a goal!
ሪያል ማድሪድ ሊቨርፑልን በቻምፒየንስ ሊግ ባሸነፈበት አንድ ጨዋታ ባርኔ ሩኔ የተባለ ጸሐፊ ቶኒ ክሩስን እንዲህ ገልጾት ነበር። በግማሽ የጨዋታ ክፍለ ጊዜ ቶኒ ክሩስ ኳስ በተሳካ ሁኔታ ከማድረስ ወይም pass ከማድረግ ውጪ ምንም አላደረገም። Dribble አላደረገም፣ በጭንቅላት አልገጨም ወይ ሸርተቴ አልወረደም። ነገር ግን በአየርም በምድርም አንዳች ፈተና ወይም የሚገጭ ተቃራኒ ኃይል እንደማያጋጥማቸው የሚያውቁ የሚመስሉ ግን ደግሞ የጨዋታ ውጤትን የሚወስኑ፣ ሲታዩ ደግሞ እንዴት ሆኖ የሚያስብሉ ኳሶችን እንደ ልብ በማድረስ የጨዋታው ዋና ዘዋሪ መሆኑን አስመለከተን ብሎ ገልጾታል። የክሩስ አጨዋወት ከባድ የሚያደርገው ነገሮችን አቅልሎ የሚጫወትበት መንገድ ነው። ሌሎችን የሚያንደፋድፋቸው ለእሱ እርምጃ የመጀመሪያ ያህል ቀላል ይሆንለታል። በራሱ መንገድ፣ በራሱ ስሌት፣ በራሱ የውሳኔ አሰጣጥ የቡድኑን ፈተናዎች ያቀላል።
Stefan Kießling causing problems, and it's number 3. And what a strike by Toni Kroos!
ሁሌም በትክክል የተስተካከለ የፀጉር ቁርጥና ዝምታ አይለዩትም። ዝግጁና ነገሮችን ምክንያታዊ በሆነ መንገድ መከወን የሚመርጥ ነው። ወደ መዝናኛ ምሽቶች የሚንደረደር ወይም ውድ መኪኖችን በመግዛት እንደሚደሰቱ የዘመናችን ተጫዋቾች አይነትም አይደለም። ትልቁ ጊዜውን ከቤተሰቡ ጋር ማሳለፍ ይመርጣል። ጀርመን የዓለም ዋንጫን ካሸነፈች በኋላ 12 ሰዓታት ያህል ቀድሞ ወደ ቤተሰቡ ለመድረስ ሲል የግል አውሮፕላን ተከራይቶ መጓዝን ከቡድኑ ጋር ከመጓዝ ያስቀደመ ተጫዋች ነው። በአደባባዮች መታየትን የሚጠላ፣ በቤት ውስጥ መቀመጥን የሚያስቀድም ነው። ከሚወደው እግር ኳስ ውጪ ሙዚቃ ያዳምጣል። የእንግሊዛዊ ታዋቂ ዘፋኝ ጀርመን የውድ ልጇን ውድ ዋጋ የተረዳች ይመስላል። በዩሮ 2020 ጀርመን በእንግሊዝ ከተሸነፈች በኋላ ራሱን ከብሔራዊ ቡድን አግልሎ ነበር። ብዙ አልሆንልህ ያለው የጀርመን ብሔራዊ ቡድን ለመፍትሄ ፊቱን ወደ ቶኒ ክሩስ አሁን አዞረ። ከ1000 ቀናት በኋላ ጫማውን ወልውሎ ቡድኑን እንዲታደግ ለ34 ዓመቱ ኮከብ ጥሪ ተደረገለት። በጨዋታ መጥለቂያ ዘመኑ ላይ ሆኖ እንኳ ሀገሩ ለምታስተናግደው ዩሮ 2024 ወሳኝ ተጫዋች መሆኑ ታመነበት። የክሩስ መጠራት ጀርመናውያንን አስፈንድቋል። እሱ በተመለሰበት የወዳጅነት ጨዋታ በተጋጣሚዎቹ ፊት ሲፍረከረክ የቆየው ጀርመን የወቅቱን ሀያል ቡድን ፈረንሳይን 2-0 ረትቷል። ወደ ተጋጣሚዎቹ የግብ ክልል መድረስ ለሚናፍቀው የጀርመን ብሔራዊ ቡድን የቶኒ ክሩስ መመለስ ወሳኝ መፍትሄ ተደርጎ ተነስቷል። በዚህ ዓመት በሪያል ማድሪድም ሌላ የስኬት ዓመት እየመጣለት ይመስላል። ካርሎ አንቸሎቲ እንደተናገሩት ለቶኒ ክሩስ ይህ ዓመት የተሳካው ነው ብሎ በእርግጠኝነት አንድን ዓመት መምረጥ አይቻልም፣ ምክንያቱም ሁሌም ቀጣዩን የተሻለ የማድረግ አቅም አለውና ብለው መስክረውለት ነበር።
Some breaking news from the German international Toni Kroos. I say German international, he's not played for the national side for a while, but the coach, Julian Nagelsmann, ahead of the home Euros this summer, has said, "Toni, will you come back?" And Toni Kroos has said that he will.
Oh, Kroos! Oh, what a goal! What a superb strike!
ይድረስ ለዓለማችን ታላቁ አርቲስት፣ መልካም ልደት ይሁንልህ ይላል የቶኒ ክሩስ የትዊተር መልእክት። ለእንግሊዛዊው ዘፋኝ ሮቢ ዊሊያምስ የተጻፈ ነበር በ February 2014። ያን ጊዜ የሪያል ማድሪዱ ተጫዋችና እግር ኳስ አፍቃሪው አቀንቃኝ ትውውቅም አልነበራቸውም። አንድም ቀን ሻይ ተገባብዘው እንኳን አያውቁም።
ከዓመታት በኋላ February 2015 ክሩስ እንዲሁ መልካም ምኞቱን መግለጽ አልረሳም። ለዓለማችን ታላቁ አርቲስት መልካም ልደት ይሁንልህ ደገመው። ከዚህ በኋላ በአንድ ኮንሰርቱ ሮቢ ከ stage በስተጀርባ ከክሩስ ጋር ተገናኘ፣ ተዋወቁ። ከዛም በኋላ ወዳጆች ሆኑ። የብሪቲሹ አርቲስት ግን በቀላሉ መልስ የማይገኝ አንድ ጥያቄ ለአዲሱ ጓደኛው ወረወረለት፣ እንዲህ የሚል፦ ውዱ ባልንጀራዬ፣ በሪያል ሁሉን ዋንጫ አሸንፈሃል፣ ይበቃሃል። እባክህ ለማንቸስተር ዩናይትድ ተጫወት። ክሩስ ክለቡን እንዲቀይር መምከር ቀላል ነገር አይደለም። ከባየር ሙኒክ ለባየር ሊቨርኩሰን በውሰት በተሰጠ ጊዜ ወደ እናት ክለቡ ለመመለስ ተቸግሯል። በአንድ ዘጋቢ ፊልም ላይም ባለቤቱ ወደ ሙኒክ መመለስን ፈጽሞ አልፈልግም ነበር ብላ መስክራለች። በባቫሪያኑ ክለብ የኮንትራት ማራዘሚያ ድርድር ላይም ተጫዋቾች ሁሉ የሚቀበሉትን ስጦታ አለመቀበሉ የክለቡን ባለስልጣናት አስገርሟል። ከተደራደርም በኋላ በክለቡ ከፍተኛውን ደሞዝ አቀረብንለት፣ ተቀበል ወይም ልቀቅ ከሚል ምርጫ ጋራ። እለቃለሁ ብሎ አስገረመን ይላል የክለቡ ፕሬዝዳንት ኡሊ ሆነሽ ስለ ክሩስ እንግዳ ባህሪ ሲናገሩ። ነገር ግን ቅር አልተሰኘውም። እንደ እርሱ ያሉ የመርህ ሰዎችን እወዳለሁ። ቶኒ ክሩስ ከዘመኑ ተጫዋቾች መካከል ወጣ ያለ ባህሪ ያለው የሚያሰኝ በዚህ ብቻ አይደለም። ወደ ሪያል ማድሪድ ከተዛወረ በኋላ ለ5 ዓመት ያህል ወደ ከተማ ወጥተን አልተዝናናንም ብላለች ባለቤቱ ጄሲ። እንደ አዛውንት ጥንዶች በቤታችን ብዙ ማሳለፍ አንወድም ነበር። ከ2014 በኋላ ግን በትንሹ ወጣ ወጣ ማለት ጀመርን። ሮቢ ዊሊያምስን በትዊተር መልእክት ቢተዋወቅም ክሩስ ከአዳዲስ ሰዎች ጋር ለመግባባት ጊዜ እንደሚፈጅበት ባለቤቱ አማኝ ነች። ጓደኞቼን ሳስተዋውቀው እባክህ ፈታ ብለህ ተጫወት እለዋለሁ። እንዲህ አይነት ነገር አይመቸውም፣ ፈጥኖ መላመድ ይከብደዋል። በ2014 ዓለም ዋንጫ ጀርመን በክሩስ የመሃል ሜዳ ኢንጂነርነት ሻምፒዮን ስትሆን የሀገሪቱ መራሄ መንግስት አንጌላ ሜርከል በመልበሻ ቤት በታላቅ ስፖርታዊ ድል አድራጊነት በደስታ በሚያብዱ ተጫዋቾች መካከል ገብተው የማስታወሻ ፎቶ ተነሱ። ግራ ቀኛቸውን ቢመለከቱ ግን አንድ ቁልፍ ሰው መጉደሉን አስተዋሉ። ቶኒ ክሩስ። ውስጤ እንደ ሌሎች የቡድን ጓደኞቼ ሁሉ ደስተኛ ነው፣ አያስታውቅብኝም እንጂ። በግሌ የፎቶ ስብስቤ ውስጥ ያ ፎቶ አለ፣ አይጠፋም። በፈንጠዚያው መካከል ባልኖርም ደስተኛ ነኝና በማለት መራሒተ መንግስቷ ባሉበት ባይገኝም የሚያጣው ነገር እንደሌለ ተናግሯል። ክሩስ ይለያል። የሰከነ ሰው ነው። መንቀዥቀዥ አይወድም። በሪያል ማድሪድ መልበሻ ቤት The Iceman የተባለው ያለ ምክንያት አይደለም። ከቱጃር ጓደኞቹ በተለየ ታኬታውን እንኳን ማንም እንዲወለውልለት አይፈልግም። ራሱ አጽድቶና አሳምሮ መጫወትን ይመርጣል። የስነ ልቦና እክል እንደሆነ እንጃ፣ ነጭ ታኬታ ካልተጫማው ምቾት አይሰማኝም። ሰዎች የአእምሮ ህመምተኛ እንደሆንኩ ሊያስቡ ይችላሉ። እኔ ግን ከጨዋታ በፊት ቁልቁል ወደ እግሬ ስመለከት ነጭ ጫማ ማየት አለብኝ ይላል 28 ሚሊዮን ዩሮ ሀብት አለው የሚባለው ባለጸጋ። የቡድን ጓደኛው ጋሬዝ ቤል ቶኒ ሁለት ወይም ሶስት ጫማዎችን ብቻ መጠቀሙ ያስገርመኛል። ለመወልወል የክለባችንን ትጥቅ ጉዳዮች ኃላፊ እንኳን አያምንም። ራሱ ካላጸዳ አይሆንለትም ሲልም ተደምጧል። የትጥቅ ኃላፊውን ተዉትና የፊዚዮቴራፒስቱ ምክር እንኳን የሚቀበል አይመስልም። ከጨዋታ በፊት ፈታ በል እለዋለሁ ይላል የሪያል ማድሪድ ፊዚዮቴራፒስት ጄቢ ቤኒቶ። ወደ ሜዳ ሲገባ ወደ ባለቤቱ ይደውላል። እኔ ደግሞ ስልክህን ቦርሳ ውስጥ አስቀምጠው እለዋለሁ። ስትፈልግ በእረፍት ሰዓት የተላከልህን የጽሑፍ መልእክት አንብበህ ወደ ቤት ስመጣ ቲማቲም ገዝቼ እመጣለሁ ብለህ በጽሑፍ መልስ ሰጥተህ ወደ ጨዋታ መግባት ትችላለህ እያልኩ እመክረዋለሁ። ክሩስ ከመልበሻ ቤት ብቻ ሳይሆን ከቤተሰቡ ምክር አያጣም። ወንድ አያቱ እያንዳንዱ የሪያል ማድሪድ ጨዋታ የማያመልጣቸው እግር ኳስ አፍቃሪ ናቸው። እርሳቸውም ምክር አላቸው። ከእረፍት በፊት ብዙ አትሩጥ፣ ለሁለተኛው ግማሽ ጉልበትህ ቆጥብ። አንዳንድ ጊዜ ግብ ጠባቂዎች መሬት ላይ ተኝተው አያለሁ። ተጫዋቾች ከፍ አድርገው ወደ ግብ አይመቱም። ለጎል ስትሞክር ከመሬት አንስተህ ምታ። አባቱ ሮላንድ ደግሞ ለረጅም ጊዜ ሃንሳ ሮስቶክን አሰልጥነዋል። አባቴ 50% አባት 50% አሰልጣኝ ነው ይላል ክሩስ። አባትህ ሲያሰለጥንህ በሌሎች ሰልጣኝ ልጆች ዓይን ሊያይህ ይገባል። ይህን እረዳለሁ።
አብረን በሰራንባቸው ጊዜያት ግን በጣም አብዝቶት ነበር። የአባትና የልጅ ግንኙነታችን ላይ ሳይቀር ተጽዕኖ አሳድሯል በማለት የኮስታራው ሮላንድ ስልጠና ከብዶት እንደነበረ ያስታውሳል። አያቱም ኮምጨጭ ያሉ የመርህ ሰው ናቸው። ከልጅ ልጃቸው ብዙ የሚያደንቁለት ባህሪ ቢኖርም የማይወዱለትን ጎኑን ደግሞ በይሉኝታ መደበቅ አይፈልጉም። በግልጽ ይነግሩታል። በእጁ ላይ ያለው ንቅሳት አልወድለትም፣ እርሱም ይህንን ያውቃል።